ማርያም ላይ አፋቸውን ያላቅቃሉ። ታቦቱ ላይ አፋቸውን ያላቅቃሉ። ጻድቁ አባታችን አቡነ ተክለ ሃይማኖት ላይ አፋቸውን ያላቅቃሉ። ይኸው social media ው እንደምታዩት፣ ቲክቶኩን እንደምታዩት፣ ዩቲዩቡን እንደምታዩት፣ ፌስቡኩን እንደምታዩት ሙሉ ሰዓታቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የሚሳደቡ አሉ። መንግስት የኛ ነው የሚሉ፣ ጊዜ የሰጠው ቅል ድንጋይ ይሰብራል ይላሉ። ጌታዋን የተማመነች በግ ላቷን ውጪ ታሳድራለች ይላሉ አባቶች። ጌታቸውን ተማምነው ቤተ ክርስቲያኒቱን ዘምተውባታል። በብሉይ ኪዳን ከነበረው ታቦት ይልቅ የአዲስ ኪዳኑ ታቦት ክብር ይበልጣል። አዲስ ኪዳን ታቦትና የብሉይ ኪዳን ታቦት የተለያዩ ናቸው። ታቦቱ ይለያል፣ ካህናቱ ይለያሉ፣ መስዋዕቱ ይለያል። የዓለምን ኃጢአት ያስወገደ የእግዚአብሔር በግ ኢየሱስ ክርስቶስ መስዋዕት ሆኖ የሚፈተትበት ስለሆነ ታቦቱ በአዲስ ኪዳን መሰዊያ እየተባለ ይጠራል። ታቦቱ የምንሰግድበት ምክንያት በታቦቱ ላይ የኢየሱስ ክርስቶስ ስም ስላለ ነው። እኛ ታቦት አናመልክም። እባካችሁ በደንብ አድርጋችሁ ስሙ። ሰዎቹ እኮ ኦርቶዶክሳውያን ታቦት ያመልካሉ እኮ ነው የሚሉን። እኛ አምላካችን አንድ ነው፣ ስሙም እግዚአብሔር ነው። የእኛ አምላክ አንድ እግዚአብሔር ነው። መጽሐፍ ምን ይላል? እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህ እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ፣ እሱን ብቻ አምልከው፣ ከሱም ጋር ተጣበቅ ተብሎ ተጽፏል። ያ ለአንዳንዶች እንደሚመስል ታቦት አናመልክም። ለአንዳንዶች እንደሚመስል ድንግል ማርያምን አናመልክም። ለአንዳንዶች እንደሚመስልን ቅዱሳን መላእክትን አናመልክም። ለአንዳንዶች እንደሚመስል ጻድቃን ሰማዕታትን አናመልክም። ለአንዳንዶች እንደሚመስል ከእግዚአብሔር ውጪ ምንም ነገር አናመልክም። አምላካችን አንድ ነው፣ ስሙም እግዚአብሔር ነው። በድፍረት መንካት ማይገባቸውን የእግዚአብሔር የቃል ኪዳን ታቦት የነኩ የተደፋፈሩ እኮ ወገኖቼ የደረሰባቸው እናውቃለን። ያለንበት ዘመን አዲስ ኪዳን ስለሆነ፣ ዘመኑ የምህረት ዘመን ስለሆነ፣ እግዚአብሔር አይቶ እንዳላየ ሰምቶ እንዳልሰማ ስለሚያልፍ እንጂ ታቦቱ ሲሸጥ፣ ሲለወጥ፣ ሲሰረቅ ዝም የሚለው ኃይል አጥቶ አይደለም። በምንም አይነት ሁኔታ ኢየሱስ ክርስቶስን የሚጋርድ ነገር ቤተ ክርስቲያኒቱ የላትም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በቅድሚያ ክቡር መምህራችን ልሳነ ክርስቶስ ጳውሎስ መልካ ሥላሴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቦሌ መድኃኔ ዓለም ካቴድራል የስብከተ ወንጌል ክፍል ዋና ኃላፊ፣ ክቡር ወንድማችን ሊቀ መዘምራን ቴዎድሮስ ዮሴፍ፣ ክቡር ዘማሪያችን ሙሐዘ ስብሐት ዳግማዊ ደርቤ፣ ለዛሬ እግዚአብሔር በሰጠን ጊዜና ሰዓት የምንማማርበት የትምህርታችን ርዕስ የሚሆነው የእግዚአብሔር መቅደስና ታቦት የሚል ይሆናል። በዚሁ መሰረት አንዳንድ ሰዎች ታቦቱን ስናከብር አይተው የሚያጣጥሉ ሰዎች፣ ራሳቸውን ያልገሩ፣ በታቦት ላይ የማይገባ ነገር የሚናገሩ ሰዎች ስለበዙ በ social media ው ላይ፣ በቲክቶክ ላይ፣ በዩቲዩብ ላይ፣ በፌስቡክ ላይ፣ በቴሌግራም ላይ እየመጡ ጨርቅ እየቆለሉ ልክ ታቦት ጣዖት እንደሆነ አድርገው የሚናገሩ፣ ኦርቶዶክሳውያን አዎ ታቦትን እንደምናመልክ አድርገው የሚናገሩ ብዙ ሰዎች እያየንና እየሰማን ስላለ ምዕመናንን ከግርታ ለመታደግ ስር ሰደን በሃይማኖት መታነጽ እንድንችል ለምንጠየቀውም ጥያቄ መልስ ለመስጠት ዘወትር የተዘጋጀ እንድንሆን ዛሬ ስለ ታቦት እንማራለን። የአባቶቻችን አምላክ እግዚአብሔር በዚህ ጉባኤ መካከል ተገኝቶ የቃሉን ደጅ ለሁላችንም ከፍቶ እንዲያስተምረን የእሱ ቅዱስ ፍቃዶ ይሆንልን። በዚህ ርዕስ ውስጥ አራት ነገሮችን እናያለን። የመጀመሪያ ታቦት ማለት ምን ማለት ነው የሚለውን እንመለከታለን። በሁለተኛ ደረጃ ታቦት በብሉይ ኪዳንና በአዲስ ኪዳን የሚለውን እናየዋል። ታቦት በብሉይ ኪዳንና በአዲስ ኪዳን፣ እሱን በሁለተኛ ደረጃ እናያል። ሶስተኛ፣ ለምንድን ነው ለታቦት እኛ ኦርቶዶክሳውያን የምንሰግደው ወይንም ለምንድን ነው ታቦቱን የምናከብረው? ሶስተኛ እሱን እናየዋል። አራተኛና የመጨረሻ በታቦት ዙሪያ የሚነሱ ጥያቄዎችን ዋና ዋናዎቹን እናነሳና መልሳቸውን ከመጽሐፍ ቅዱስ አኳያ ተመልክተን ለዛሬ ትምህርታችንን እንቋጨዋለን። ቆሞ ለመናገር ቁጭ ብሎም ለማድመጥ ጥበብ ከእግዚአብሔር ሲሰጥ ብቻ ነውና ለእኔ ለባሪያው ተናጋሪ የሆነ አንደበትን ለእናንተም ለሰሚዎቹ አስተዋይ የሆነ ልቡናን ቸሩ አምላካችን እግዚአብሔር ለሁላችንም በቸርነቱ ያድለን። እስኪ ታቦት ማለት ምን ማለት ነው ከሚለው እንነሳ። ወገኖቼ፣ ብዙ ጊዜ መምህራን እንደሚነግሩን ታቦት የቃሉ ትርጉም ቤተ አደረ ከሚለው የግዕዝ ግስ የወጣ ነው። ታቦት ማለት ማህደር ወይም ማደሪያ ማለት ነው። በመጀመሪያ ማደሪያ ስንል የጽላቱ ማደሪያ ማለታችን፣ ታቦት በመጀመሪያ ማደሪያነቱ የጽላት ነው። ጽላት የሚባለው በብሉይ ኪዳን አስርቱ ትእዛዛት የተጻፉበት ሰሌዳ ማለት ነው። በአንደኛው ላይ አምስቱ ትእዛዛት፣ በሁለተኛው ላይ አምስቱ ትእዛዛት የተጻፈበት እሱ ጽላት እየተባለ ይጠራል። ታቦቱ የጽላቱ ማደሪያ ነው። አዎ፣ ይሄ በብሉይ ኪዳን በብዙ ስፍራ ላይ ተመዝግቦ የምናገኘው ቃል ነው። በዚህ በኦሪት ዘጸአት በምዕራፍ 25 ቁጥር 22 ጀምሮ ስንመለከት በምስክሩ ታቦት ላይ ሆኜ አነጋግርሃለሁ ብሎ አምላካችን እግዚአብሔር ለሊቀ ነቢያት ለሙሴ አስቀድሞ ተናግሯል። በኦሪት ዘኍልቍ ምዕራፍ 7 ቁጥር 28 ላይም ስናነብ ይህንን ግልጥ የሚያደርግ ቃል ተመዝግቧል። አነበዋለሁ። እንደዚህ ይላል። ኦሪት ዘኍልቍ ምዕራፍ 7 ቁጥር 89 ላይ፣ ሙሴም ወደ መገናኛው ድንኳን እርሱን ለማነጋገር በገባ ጊዜ በምስክሩ ታቦት ላይ ካለው ከስርየት መክደኛው በላይ ከኪሩቤልም መካከል ድምፁ ሲናገረው ይሰማ ነበረ፣ እርሱም ይናገረው ነበር ነው የሚል። እንግዲህ ታቦት ማደሪያ ነው። የማን ማደሪያ ስንል መጀመሪያ የጽላቱ ማደሪያ ነው። ሁለተኛ ለፍጻሜው ማደሪያነቱ ለእግዚአብሔር። እግዚአብሔር በብሉይ ኪዳን ለእስራኤላውያን በታቦቱ ላይ እያደረ፣ በታቦቱ ላይ እየተገለጠ ይነጋገራቸው ነበረ። በምስክሩ ታቦት ላይ ሆኜ አነጋግርሃለሁ ተብሎ እንደተጻፈ ማለት። ባጭሩ የታቦት ትርጉም አሁን ከላይ እንዳየነው ነው። ሁለተኛውን እስኪ እንመልከት። ታቦት በብሉይ ኪዳን የሚለውን አስቀድመን እኒ ወገኖቼ፣ ታቦት በብሉይ ኪዳን ለመጀመሪያ ጊዜ በእግዚአብሔር ፈቃድ ተሰርቷል። ንገሩኝ፣ በማን ፈቃድ አልኳችሁ? በማን ፈቃድ? ታቦቱም የተዘጋጀው ቤተ መቅደሱም የተሰራው በሰው ፈቃድ አይደለም፣ በእግዚአብሔር ፈቃድ ነው። እንዲህ ተብሎ እንደተጻፈ በዚህ በኦሪት ዘጸአት በምዕራፍ 25 ቁጥር 8 ጀምሮ እንዲህ ተብሎ ተጽፏል። በመካከላቸው አድር ዘንድ መቅደስ ይስሩልኝ አለ እግዚአብሔር። እስኪ ቃሉን ከኔ ቀጥላችሁ ድምፃችሁን ከፍ አድርጋችሁ ተናገሩ። በመካከላቸው በሉ እስኪ። አልሰማኋችሁም። በመካከላቸው አድር ዘንድ መቅደስ ይስሩልኝ። ምን ይስሩልኝ? ማን ያለው? ስለዚህ መቅደስ የተሰራው በማን ፈቃድ ነው? አንዳንድ ሰዎች ግራ ገብቷቸው ግራም ያጋቡን አሉ። ባካችሁ ሂዱና ንገሯቸው። መቅደሱ የተሰራው በእግዚአብሔር ፈቃድ ነው። መቅደሱ ብቻ አይደል፣ ታቦቱም የተሰራው በእግዚአብሔር ፈቃድ ነው። እዚሁ ዘጸአት ምዕራፍ 25 ቁጥር 10 ላይ እንዲህ ተብሎ ተመዝግቧል። ከግራር እንጨትም ታቦትን ይስሩ፣ ርዝመቱ 2 ክንድ ቁመቱ 1 ክንድ ይሁን፣ በውስጥና በውጪ በጥሩ ወርቅ ለብጠው፣ በእርሱም ላይ በዙሪያው የወርቅ አክሊል አድርግለታል። አስተውሉ የእግዚአብሔር ልጆች፣ መቅደስ ስሩልኝ ያለ አምላክ አሁን ደግሞ ቁጥር 10 ላይ ከግራር እንጨት ታቦትን ይስሩ አለ። ታቦት ይሰራ ዘንድ እግዚአብሔር ፈቀደ። ታቦት ይሰራ ዘንድ እግዚአብሔር አዘዘ። አዎ፣ እስራኤል በዚያ ዘመን እጅ ያለው አዎ ማይዳስሰውን፣ እግር ያለው ማይራመደውን፣ ጆሮ ያለው ማይሰማውን፣ ዓይን ያለው ማያየውን፣ ከንቱ የሆነውን የቀልድ ሥራ ያመልኩ ነበረ፣ ለሱ ይንበረከኩ ነበርና በሚታየው ታቦት የማይታየው እግዚአብሔርን እስራኤል እንዲያመልኩ እግዚአብሔር ምን አለ? ታቦት ከግራር እንጨት ይስሩልኝ አለ። ወርዱ እንደዚህ ቁመቱ እንደዚህ ብሎ በጥንቃቄ ለሙሴ ነገረው። ሙሴም እንደታዘዘ ለመጀመሪያ ጊዜ የእግዚአብሔርን የቃል ኪዳን ታቦት አዘጋጀ። እግዚአብሔር የተመሰገነ ይሆን። ከፍ አድርጋችሁ አመስግኖት፣ ስሙ ከፍ ያለ ይሆን። ስለዚህ ታቦት በብሉይ ኪዳን የእግዚአብሔር የክብሩ መገለጫ ነው። ሕዝቡ ከጣዖታት ርቆ እግዚአብሔርን ብቻውን እንዲያመልከው በሚታየው ታቦት እያደረ ደግሞ እግዚአብሔር ሕዝቡን ይባርክ ዘንድ በእግዚአብሔር ፈቃድ ታቦት ተዘጋጅተዋል። ወደ አዲስ ኪዳን እንምጣ ወገኖቼ። ታቦት በአዲስ ኪዳን አንዳንድ ሰዎች እንደሚሉት የተሻረ አይደለም።
ከኛ ቤተ እምነት ውጭ ያሉ ሰዎች እሺ፣ በብሉይ ኪዳን ታቦት እንደነበረ እናምናለን። ግን በብሉይ ኪዳን የነበረው ታቦት በአዲስ ኪዳን እኮ ተሽሯል ብለው የሚቃወሙን የሚከሱን ሰዎች አሉ። መጽሐፍ ቅዱስን ግን ስናነብ ቤትም ስፍራ ላይ በአዲስ ኪዳን ታቦት ስለመሻሩ መጽሐፍ ቅዱስ አይነግረንም። እንደውም በአዲስ ኪዳንም ከብሉይ ኪዳን በተሻለ ታቦት እንዳለ አዎ በብዙ ስፍራ ተመዝግቧል። እንደውም በብሉይ ኪዳን ከነበረው ታቦት ይልቅ የአዲስ ኪዳኑ ታቦት ክብር ይበልጣል። ኦርቶዶክሳውያን በሩቅ በቅርብ ያላችሁ በደንብ አድርጋችሁ እንድሰሙ እንፈልጋለን። የሁላችሁ በብሉይ ኪዳን ያለው ታቦትና በአዲስ ኪዳን ያለው ታቦት የሰማይና የምድር ያክል የተራራቁና የተለያዩ ናቸው። በቅርጽ ሊሆን ይችላል፣ በመጠን ሊሆን ይችላል፣ በአገልግሎት ሊሆን ይችላል። የብሉይ ኪዳኑ ታቦትና የአዲስ ኪዳኑ ታቦት የተለያዩ ናቸው። አገልግሎታቸውም ይለያያል። በብሉይ ኪዳን የነበረው ታቦት አዎ አገልግሎት የሚሰጠው የእንስሳት ደም ነበረ የሚቀርብለት፣ ስብ ነበር የሚጤስለት። የሚያገለግሉትም ካህናት አዎ በበደል በኃጢአት በጥንተ አብሶ ውስጥ የነበሩ ካህናት ነበሩ። የአዲስ ኪዳን ታቦት አዎ የሚያገለግሉት ካህናት በኢየሱስ ክርስቶስ ደም የነጹ ካህናት ናቸው። በዚያ ታቦት ላይ የሚሰዋው፣ በዚያ ታቦት ላይ መስዋዕት ሆኖ የሚቀርበው የዓለምን ኃጢአት ያስወገደ የእግዚአብሔር በግ ተብሎ የተጠራ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። መስዋዕት ሆኖ በብሉይ ኪዳኑ ማነው በአዲስ ኪዳኑ ታቦት ላይ የሚቀርበው። ስለዚህ የአዲስ ኪዳን ታቦትና የብሉይ ኪዳን ታቦት የተለያዩ ናቸው። ታቦቱ ይለያል፣ ካህናቱ ይለያሉ፣ መስዋዕቱ ይለያል። የብሉዩና የሐዲሱ ነው ምላችሁ፣ ሁሉም የተለያየ ነው። እንደውም ቤተ ክርስቲያን የአዲስ ኪዳኑን ታቦት ሶስት ስያሜ ሰጥታ ነው የምትጠራው። ስንት ስያሜ አልኳችሁ? ንገሩኝ። ስንት ስያሜ? ሶስት። ሶስት ስያሜ ትሰጣለች። አንደኛ የቃል ኪዳን ታቦት ትለዋለች። የምን ታቦት? ሁለተኛ መሰዊያ ትለዋለች። ሁለተኛ ምን ትለዋለች? መሰዊያ። ሶስተኛ ጽላት ትለዋለች። ሶስተኛ ምን ትለዋለች? እንዳትረሱ። የቃል ኪዳን ታቦት፣ መሰዊያ፣ ጽላት። የቃል ኪዳን ታቦት ስትል እንደ ብሉይ ኪዳኑ ያለ ማለቱ አይደለም። የቃል ኪዳን ታቦት የሚባልበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለና ለብዙዎች የኃጢአት ስርየት የሚፈስ የአዲስ ኪዳን ደሜ ይህ ነው ብሎ ቃል ገብቷል። በዚህ በዮሐንስ ወንጌል በምዕራፍ 6 ቁጥር 54 ላይ። ስለዚህ የአዲስ ኪዳን ቅዱስ ሥጋው ክቡር ደሙ ስለሚፈተትበት ቃል ኪዳን ለሰው ልጆች የተገባ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለው ቃል የሚዘጋጅበት ስለሆነ የቃል ኪዳን ታቦት ተብሎ ይጠራል። ሁለተኛ መሰዊያም እየተባለ ይጠራል። መሰዊያ መባሉ ወገኖቼ ኢየሱስ ክርስቶስ የዓለምን ኃጢአት ያስወገደ የእግዚአብሔር በግ ኢየሱስ ክርስቶስ መስዋዕት ሆኖ የሚፈተትበት ስለሆነ ታቦቱ በአዲስ ኪዳን መሰዊያ እየተባለ ይጠራል። ለዚህ እኮ ነው ቅዱስ ጳውሎስ እኛ መሰዊያ አለን አላቸው በዕብራውያን ለሚገኙ ክርስቲያኖች፣ ዕብራውያን 13 ቁጥር 10 ላይ እኛ በሉ እስኪ መሰዊያ አለን። ምን አለን? መሰዊያ አለን። በአዲስ ኪዳን መሰዊያ የሚለው ታቦቱን ነው። ቅዱስ ሥጋው ክቡር ደሙ የሚፈተትበትን መሰዊያ እያለ ይጠራዋል። ስለዚህ ቤተ ክርስቲያን መሰዊያ እያለ ትጠራዋለች። ሶስተኛ የአዲስ ኪዳኑ ታቦት ጽላት እየተባለ ይጠራል። ምን እየተባለ ይጠራል? ጽላት መባሉ በብሉይ ኪዳን የነበረው ታቦት አስርቱ ትእዛዛት የእግዚአብሔር ቃል ስለተጻፈበት ጽላት ተብሎ ይጠራል። የአዲስ ኪዳኑ ታቦት ጽላት የሚባልበት ምክንያት ምንድን ነው ስንል አልፋና ኦሜጋ የሚለው የእግዚአብሔር ህቡዕ ስም የክርስቶስ ስም ስለተጻፈበት ጽላት እየተባለ በአዲስ ኪዳን ታቦቱ ይጠራል። ስለዚህ ታቦት በብሉይ ኪዳን ብቻ ሳይሆን በአዲስ ኪዳንም እንዳለ መጽሐፍ ቅዱስ ያስረዳናል። ታቦት በአዲስ ኪዳን ባያስፈልግ ኖሮ ጌታችን መድኃኒታችን ኢየሱስ ክርስቶስ በዛ ወደ ቤተ መቅደስ ገብቶ የአባቴን ቤት የንግድ ቤት አታድርጉት እያለ በጅራፍ እየገረፈ በመቅደስ ውስጥ ይሸጡና ይለውጡ የነበሩትን እየገረፈ ባስወጣ ጊዜ ንዋየ ቅድሳቱንም ታቦቱንም አያስፈልግም አውጡ ብሎ ያስወጣ ነበረ። ግን እንደዛ ተብሎ አልተጻፈም። የዮሐንስ ወንጌል ምዕራፍ 2 ቁጥር 14 ጀምሮ የተመዘገበ ቃል፣ ቃሉን አስተውሉ። ሁላችን እናውቃለን አይደል? በሆሳና ማግስት ጌታችን ወደ ቤተ መቅደስ ሄደ። ለቤቱ ቀናና ምንድን ነው ያለው? ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላል፣ እናንተ ግን የወንበዴ ጋሻ አደረጋችሁት፣ የሌባ ዋሻ አደረጋችሁት አለና ለቤቱ ቀንቶ ጅራፉን አዘጋጅቶ ነጋዴዎቹን እየገረፈ ከቤተ መቅደስ ውስጥ አስወጣቸው ይላል። አዎ፣ ያን ጊዜ ታቦቱ ባያስፈልግ ኖሮ፣ ንዋየ ቅድሳቱ ባያስፈልጉ ኖሮ በቤተ መቅደስ ውስጥ ያሉትን አስወጡ፣ ይሄ እዚህ ምን ይሰራል ብሎ ይናገር ነበረ። ነገር ግን እንደዛ ተብሎ አልተጻፈም። ኒድሲ ወደሚቀጥለው ወደ ሶስተኛውና ወደ ዋናው ነገር፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለታቦት ለምንድን ነው የምትሰግደው? ለምንድን ነው ታቦቱን የምናከብረው? እሱን እስኪ እየዘረዘርን እንመልከት። ለምን ብዙ ሰዎች ጥያቄ ያነሳሉ። ለታቦት ስንሰግድ ሲያዩን ይኸው ለጣዖት ሲሰግዱ ያዋቸው ይላል። አሁን ነገ የእመቤታችን የቅድስት ድንግል ማርያም በዓለ ዕረፍት እናከብራለን። በዋዜማ ላይ ነው ያለ። በመላው በእመቤታችን ስም የታነጹ አብያተ ክርስቲያናት ታቦታቱ ይወጣል። እናቶቻችንና አባቶቻችን ታቦታቱን ሲያዩ በግንባራቸው ፍግም ብለው ይሰግዳል። ይሄው ለጣዖት እየሰገዱ ይላሉ። በዚህም ያልፉ የሚያገድሙ ሰዎች ሲያሉ ቤተ ክርስቲያኒቱ ጣዖት እንደምታመልክ አድርገው የሚናገሩ ሰዎች አሉ። እኛ ስንጠየቅ እንዴት ብለን ነው የምንመልስ? ወገኖቼ፣ ለታቦት የምንሰግድበት ምክንያት ምንድን ነው ተብለን ስንጠየቅ ወይም ምክንያቱ ምንድን ነው ስንል በታቦቱ ላይ የተጻፈው የኢየሱስ ክርስቶስ ስም አለ። መጽሐፍ ቅዱስ ደግሞ ጉልበት ሁሉ ለኢየሱስ ስም ይንበርከክ ይላል። ስለዚህ የምንንበረከከው የምንሰግደው ለኢየሱስ ክርስቶስ ስም ነው። የማያሳፍር እምነት ይዛችሁ እባካችሁ አትፈሩ። አንገት የማያስደፋ እምነት ይዛችሁ በሃይማኖታችሁ ምክንያት አንገታችሁን አትድፉ።
ስትጠየቁ አስረግጣችሁ መልስ ስጡ እንጂ። ምንድን ነው የሚለው ሐዋርያው ቅዱስ ጳውሎስ በዚህ በፊልጵስዩስ ላሉ ክርስቲያኖች ሲጽፍላቸው ፊልጵስዩስ ምዕራፍ 2 ቁጥር 10 ጀምሮ መለከተዋል። በላይ በሰማይ በታችም በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበርከኩ ይላል። ለኢየሱስ ስም ምን ይበሉ? ለኢየሱስ ስም ምን ይበሉ? እንግዲህ ለኢየሱስ ስም ይንበርከኩ ይስገዱ ተብሎ ተጽፏል። ስሙን የት አግኝተን ነው ለስሙ የምንሰግደው ስንል ስሙን የምናገኘውማ ታቦታቱ ላይ ነው። በእያንዳንዱ ታቦት ላይ የኢየሱስ ክርስቶስ ስም ተጽፎበታል። ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበርከክ የሚል ጽሑፍ፣ ኢየሱስ ክርስቶስ አልፋና ኦሜጋ የሚል ጽሑፍ፣ የእግዚአብሔር ህቡዕ ስሞች፣ አዎ አልፋ ቤጣ የውጣ የሚሉት የእግዚአብሔር ህቡዕ ስሞች በታቦቱ ላይ ተጽፈዋል። ስለዚህ ለታቦቱ የምንሰግድበት ምክንያት በታቦቱ ላይ የኢየሱስ ክርስቶስ ስም ስላለ ነው። እሺ ቤተ ክርስቲያን የምትገርም ቤተ ክርስቲያን እኮ ናት። የኢየሱስ ክርስቶስን ስም በታቦቷ ላይ ጽፋ ለክርስቶስ ኢየሱስ አዎ የምትሰግድ የአዲስ ኪዳን ቤተ ክርስቲያን ልጆች እግዚአብሔር ስላደረገን ከፍ አድርጋችሁ አመስግኑ። ክብር ምስጋና ለስሙ ይሁን። እንዳታፍሩ፣ ለታቦቱ ስትንበረከኩ ስትሰግዱ እንዳታፍሩ፣ ስትጠየቁም አስረግጣችሁ መልሱ። ለታቦቱ ስሰግድ እኔ የምሰግደው ኢየሱስ ለሚለው ስም ነው፣ ስሙ ታቦቱ ላይ ተጽፏል በሉ። እንሰግዳለን ለታቦት። መጽሐፍ ቅዱስ ላይ ለታቦት መስገድ እንደሚገባ በብዙ ስፍራ ላይ ተመዝግቧል። እስኪ ጥቂት ነገር እንመልከት። በዚህ በመጽሐፈ ኢያሱ ምዕራፍ 6 ቁጥር 7 ላይ እንደሚል ቃል ተመዝግቧል። ኢያሱም ልብሱን ቀደደ ይልና እርሱና የእስራኤል ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ፣ በራሳቸው ላይም ትቢያ ነሰነሱ ይላል። እስኪ ቃሉን ከኔ ቀጥላችሁ ተናገሩ። የእስራኤል ሽማግሌዎች በሉ። አይሰማም። የእስራኤል ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ። ምን ማለት ነው? በግንባራቸው ተደፉ ማለት ስንሰግድ በግንባራችን አይደል የምንደፋው? የእስራኤል ሽማግሌዎች ካህናት እስከ ማታ ድረስ፣ እስከ መቼ ድረስ? ለምንድን ነው የእስራኤል ሽማግሌዎች እስከ ማታ ድረስ በእግዚአብሔር ታቦት ፊት በግንባራቸው የተደፉት? ጋይ በሚባል ሕዝብ፣ ቁጥራቸው በጣም አነስተኛ በሆነ ጋይ በሚባል ሕዝብ በጦርነት በተሸነፉ ጊዜ እግዚአብሔርን ይቅርታ ለመጠየቅ፣ ማረን፣ በድለናል፣ ይቅር በለን ለማለት በቃል ኪዳኑ ታቦት ፊት የእስራኤል ሽማግሌዎች እስከ ማታ ድረስ በግንባራቸው ተደፉ ነው የሚለው። በቃ ስለዚህ ቤተ ክርስቲያን ለታቦት ትሰግዳለች። እኛም የቤተ ክርስቲያን ልጆች ለቃል ኪዳኑ ታቦት፣ ለመሰዊያው የክርስቶስ ቅዱስ ሥጋው ክቡር ደሙ ለሚፈተትበት ታቦት አዎ እንሰግዳለን። የአክብሮት ስግደት እንሰግዳለን። በላዩ ላይ ለተጻፈው ስም እንንበረከካለን። በዚህ አናፍርም። ምን አለ ሐዋርያው ቅዱስ ጳውሎስ? ያመንኩትን አውቀዋለሁና አላፍርበትም አለ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ እስኪ ያመንኩትን በሉ። ድምፃችሁን አውጦ ያመንኩትን አውቀዋለሁና አላፍርበትም። በታቦታችሁ ታፍራላችሁ?
በድንግል ማርያም ታቦት ታፍራላችሁ? በቅዱስ ሚካኤል ታቦት ታፍራላችሁ? በሌሎቹም ታቦታት ታፍራላችሁ? በኢየሱስ ክርስቶስ የባህሪ አምላክነት ታፍራላችሁ? በድንግል ማርያም አማላጅነት ታፍራላችሁ? በቅዱሳን መላእክት ክብር ታፍራላችሁ? በጻድቃን በሰማዕታቱ ታፍራላችሁ? አመስግኑት። የተዋሕዶ ልጆች ያደረገን አምላክ ክብር ምስጋና ለስሙ ይሆን። ያመንነውን እናውቃለንና እኛ ኦርቶዶክሳውያን አናፍርም። ምን አንልም? አናፍርም። ስለዚህ ቤተ ክርስቲያን ለታቦት እንድንሰግድ የምታስተምረን ወይም ታቦቱን የምናከብርበት ምክንያት ምንድን ነው ስንል በታቦቱ ላይ የኢየሱስ ክርስቶስ ስም ስለተጻፈ፣ ስሙ ስለተጻፈበት ክብር እንሰጠዋለን። ምን እንሰጠዋለን? ክብር እንሰጠዋለን። አዎ፣ እግዚአብሔር ታቦቱን ስላከበረ እኛም ደግሞ ታቦቱን እናከብረዋለን እንጂ አናመልከው። ወገኖቼ፣ እኛ ታቦት አናመልክም። እባካችሁ በደንብ አድርጋችሁ ስሙ። ሰዎቹ እኮ ኦርቶዶክሳውያን ታቦት ያመልካሉ እኮ ነው የሚሉን። እኛ አምላካችን አንድ ነው፣ ስሙም እግዚአብሔር ነው። አምላካችን ስንት ነው? ስንት ነው? ታቦትን እናመልካለን፣ ድንግል ማርያምን እናመልካለን፣ ቅዱሳኑን እናመልካለን፣ ጻድቃን ሰማዕታቱን እናመልካለን። እኛ ማንን ነው የምናመልከው? አምላካችን ስንት ነው? አመስግኑት። እግዚአብሔር ነው አምላካችን። ብዙ አማልክት የለንም። ታቦት አናመልክም። ታቦትን እናከብራለን እንጂ ታቦትን ምን አንልም፣ አናመልክም። በግድ ነው እንዲህ አምልኩ ሚሉን። እናመልካለን ባላልንበት ለምንድን ነው ታመልካላችሁ ሚለን? የእኛ አምላክ አንድ እግዚአብሔር ነው። መጽሐፍ ምን ይላል? እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህ እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ፣ እሱን ብቻ አምልከው፣ ከሱም ጋር ተጣበቅ ተብሎ ተጽፏል። ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ። ያ ለአንዳንዶች እንደሚመስል ታቦት አናመልክም። ለአንዳንዶች እንደሚመስል ድንግል ማርያምን አናመልክም። ለአንዳንዶች እንደሚመስልን ቅዱሳን መላእክትን አናመልክም። ለአንዳንዶች እንደሚመስል ጻድቃን ሰማዕታትን አናመልክም። ለአንዳንዶች እንደሚመስል ከእግዚአብሔር ውጪ ምንም ነገር አናመልክም። አምላካችን አንድ ነው፣ ስሙም እግዚአብሔር ነው። ከፍ አድርጋችሁ አመስግኑት አንዱን አምላክ እግዚአብሔር። ስሙ ለዘላለም የተመሰገነ ይሁን። እሺ፣ ወደ መጨረሻው ልምጣ። በታቦት ላይ ከኛ ቤተ እምነት ውጪ ያሉ ሰዎች የሚያነሷቸውን ጥያቄና መልሶቻቸውን ፈጠን ፈጠን እያልኩ በመጀመሪያ የሚያነሱት ጥያቄ በትንቢተ ኤርምያስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቃል ኪዳን ታቦት ብለው ከእንግዲህ ወዲህ አይጠሩም፣ አያስቡም የሚል ቃል ተጽፏል። ይህንን በማንሳት የእግዚአብሔር የቃል ኪዳን ታቦት ተብሎ ከእንግዲህ በኋላ መጥራት ማሰብ አያስፈልግም ብለው የሚናገሩ ሰዎች አሉ። ወገኖቼ፣ በመጽሐፍ ቅዱስ ላይ የተጻፈን ቃል ከፍ ብሎም ዝቅ ብሎም ማንበብ፣ የተጻፈበት ጊዜ፣ ለማን ነው የተጻፈው፣ በምን ምክንያት ነው የተጻፈው የሚለውን መረዳት ካልቻልን፣ አውዱን ካልተረዳነው ወገኖቼ እንስታለን። ብዙ ሰዎች በዚህ ምክንያት ነው አንድ ቃል ከመጽሐፍ ላይ እየመዘዙ የጠፉት። ሐዋርያው ቅዱስ ጴጥሮስ ሲናገር ምን አለ? በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ። ሌሎች መጻሕፍትን እንደሚያጣምሙ ይህንንም ቅዱስ መጽሐፍ ለገዛ ጥፋታቸው ሲሉ ያጣምማሉ አለ። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 16 ላይ የተመዘገበ እግዚአብሔር በእነዚያ ዘንድ አለ፣ በማያምኑት ዘንድ፣ በተጠራጣሪዎቹ ዘንድ ለማስተዋል የሚያስቸግር ነገር አለ። ሌሎች መጻሕፍትን እንደሚያጣምሙ ይሄንንም ቅዱስ መጽሐፍ ለገዛ ጥፋታቸው ሲሉ ያጣምማሉ አለ። አሁን እዚህ ያነበብነው ቃል ስለ ታቦት መሻር በጭራሽ የሚነገር ቃል አይደለም። ግን ግራ ስለገባቸው፣ ግራ ገብቷቸው ግራ የሚያጋቡን ሰዎች አሉ። እንፈታዋለን። ለምንድን ነው እንደዚህ ተብሎ የተጻፈው? የእግዚአብሔር የቃል ኪዳን ታቦት ብለው ከእንግዲህ ወዲህ አይጠሩም አያስቡም ብሎ ለምን ተነገረ ስንል እስራኤል በዚህ ዘመን ተማርከው በፋርስ በባቢሎን በ70 ዓመት ምርኮ ላይ ነበሩ። ስለዚህ በ70 ዓመት ምርኮ ላይ በነበሩ ሰዓት ታቦቱን አያስቡም ነበር ነው። ታቦቱን አይጠሩትም ነበር ነው። ለምን? ትንቢት የተነገረላትን፣ ሱባኤ የተቆጠረላትን ሀገራቸው ኢየሩሳሌምን ትተው ተሰደው ወደ ባቢሎን ለ70 ዘመን ወርደዋል። እዛ በ70 ዘመን በምርኮ እያሉ ታቦቱን አያስቡም ማለት ነው። ታቦቱን አይጠሩም ማለት ነው። እንኳን ታቦት ሊያስቡ በምርኮ ሰዓትማ በመከራ ሰዓትማ እግዚአብሔርን አያስቡትም ነበረ። አደለም ማደሪያውን ይቅርና ራሱ ባለቤቱን አያስቡትም ነበረ። ይሄ የተጻፈው በዚህ ምክንያት ነው እንጂ ታቦት አያስፈልግም ለማለት የተጻፈ ቃል አይደለም። ወይም በአዲስ ኪዳን ስለ ታቦት መሻር የተጻፈ ቃል አይደለም። መሰዊያውማ አለ፣ በአዲስ ኪዳን ታቦቱማ አለ። ትዝ ይላችኋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመሰዊያው አጠገብ ቁጭ ብሎ ሳለ በቤተ መቅደሱ አንድ ሰው መስዋዕት ይዞ መጣ ይላል። ላነበው ፈልጋለሁ። አስተውሉት ይህንን ኃይለ ቃል። እዚህ የማቴዎስ ወንጌል ምዕራፍ 5 ቁጥር 23 ላይ የተመዘገበ ቃል። እንግዲህ ያለው ከወንድሙ ጋር ተጣልቷል። ልቡ ውስጥ ቂም በቀል አርግዟል። መስዋዕት፣ የሚቃጠል መስዋዕት ይዞ ወደ ቤተ መቅደሱ መጣ። ምን አለው ጌታችን? እንግዲህ አለ፣ መባህን አለ በመሰዊያ ላይ ብታቀርብ፣ በምን ላይ ብታቀርብ? በመሰዊያ። መሰዊያ አለ በአዲስ ኪዳን። መሰዊያው ታቦቱ ነው። የሚሰዋበት የክርስቶስ ቅዱስ ሥጋና ክቡር ደም ነው። ቤተ ክርስቲያን መሰዊያ አላት። የምትሰዋው የእንስሳት ደም አይደለም። ስብ አታጤስም፣ ደም አታፈስም። በአዲስ ኪዳን በመሰዊያው ላይ የምትሰዋ የዓለምን ኃጢአት ያስወገደውን የእግዚአብሔር በግ ኢየሱስ ክርስቶስን በመሰዊያ ላይ ትሰዋለች። አመጣው እንደዚህ ብሎ በመሰዊያው ላይ ብታቀርብ አለ፣ በዚያ በወንድምህ አዎ ቁጣ ቢኖር ወይም አንድ ነገር ቢኖር ሂድና ከዛ ከወንድምህ ጋር ታረቅ፣ በኋላም ናና መባህን አቅርብ፣ እግዚአብሔር ይቀበልሃል አለ። ስለዚህ አዲስ ኪዳን ላይ መሰዊያ አልተሻረም። ይሄ ትንቢተ ኤርምያስ ላይ አሁን ያየነው ቃል ስለ ታቦት መሻር በጭራሽ የተነገረ ቃል አይደለም። ወደ ሁለተኛው እንሂድ። ሁለተኛ የሚያነሱት ጥያቄ ከኛ ቤተ እምነት ውጭ ያሉ ሰዎች ታቦት ኃይል ካለው ለምን ይሰረቃል ይላል። እኛ የሚሰረቅ የለንም፣ የኛ ማይሰረቀው ኢየሱስ ነው ያለን ይላል። የሚሰረቅ ታቦት አንፈልግም እኛ። ታቦት ኃይል ቢኖረው ኖሮ ሲሰረቅ እንዴት ዝም ይላል የሚሉ ሰዎች አሉ። እስኪ አንድ ጥያቄ ልጠይቃችሁ። ኢየሱስ ክርስቶስ በ30 ብር ተሽጧል አልተሸጠም? ሲሸጥ ዝም ያለው ኢየሱስ ክርስቶስ ኃይል አጥቶ ነው? ንገሩ እንጂ ኃይል አጥቶ ነው? አይደለም። ታቦቱ ሲሸጥ ወገኖቼ ዝም የሚለው ታቦቱ ኃይል ስለሌለው አይደለም። እናውቃለን እኮ በብሉይ ኪዳን እነ ኦዛ እንዴት እንዳደረጋቸው፣ እነ ዳታንና እነ አቤሮን መሬት ተከፍታ እንደዋጠቻቸው፣ በድፍረት መንካት ማይገባቸውን የእግዚአብሔር የቃል ኪዳን ታቦት የነኩ የተደፋፈሩ እኮ ወገኖቼ የደረሰባቸው እናውቃለን። ያለንበት ዘመን አዲስ ኪዳን ስለሆነ፣ ዘመኑ የምህረት ዘመን ስለሆነ፣ እግዚአብሔር አይቶ እንዳላየ ሰምቶ እንዳልሰማ ስለሚያልፍ እንጂ ታቦቱ ሲሸጥ ሲለወጥ ሲሰረቅ ዝም የሚለው ኃይል አጥቶ አይደለም። ክርስቶስ በ30 ብር በይሁዳ ሲሸጥ ዝም ያለው የኛ አምላክ ኃይል አጥቶ አይደለም፣ ኃይል አጥቶ አይደለም። ንገሯቸው ሂዱና እንደዚህ ብላችሁ ታቦት ኃይል አለው። የማን ማደሪያ ስለሆነ? አቤት፣ የማን ማደሪያ ስለሆነ? የእግዚአብሔር ማደሪያ ስለሆነ ኃይል አለው። ወደ ሶስተኛው እንሂድ። ሶስተኛ የሚያነሱት ጥያቄ ታቦት ማለት ማደሪያ ከሆነ በአዲስ ኪዳን የመንፈስ ቅዱስ ማደሪያ እኔ ነኝ፣ ሌላ ማደሪያ አያስፈልግም ብላችኋል። ለምን መጽሐፍ ቅዱስ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲያድርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እሱን ያፈርሰዋል፣ ያውም እናንተ ናችሁ ተብሎ ተጽፏል። እዛ አንደኛ ቆሮንቶስ 3:16 ላይ ልክ ነው። እኛ የእግዚአብሔር መንፈስ ቅዱስ ማደሪያዎቹ ነን፣ የእግዚአብሔር ቤተ መቅደሶቹ ነን። ግን የእግዚአብሔር ቤተ መቅደስ ነን ሲባል፣ ማደሪያ ነን ሲባል ታቦቱ አያስፈልግም ማለት አይደለም። ምንም አያገናኘውም። እንዲህ የሚሉ ሰዎች አሉ። እኔ ነኝ የመንፈስ ቅዱስ ማደሪያ በአዲስ ኪዳን ትላለች። ጌታ የሚያድረው በእኔ ላይ ነው። እግዚአብሔር የሚያድረው በእኔ ላይ ነው፣ በታቦቱ ላይ አይደለም በአዲስ ኪዳን የሚያድረው ብሎ የሚናገሩ ሰዎች አሉ። የቱ ጋ ነው እንዲህ ተብሎ የተጻፈው ብላችሁ ጠይቋቸው። በታቦቱ ላይ በአዲስ ኪዳን እግዚአብሔር አያድርም፣ በሰው ላይ ብቻ ነው የሚያድረው ተብሎ ቤት ስፍራ ተጽፏል ብላችሁ ጠይቋቸው። መልስ የላቸው። አዎ እኛ የመንፈስ ቅዱስ ማደሪያዎች ነን። ታቦቱ ደግሞ በአዲስ ኪዳን የክርስቶስ ቅዱስ ሥጋውና ክቡር ደሙ የሚፈተትበት የእግዚአብሔር ማደሪያው ነው። እንዲህ አድርገን እንመልሳለን። አራተኛ፣ እሺ ታቦቱን እንቀበል። ለሙሴ የተሰጠው ታቦት ስንት ነው? አንድ ነው። ይሄ ሁሉ የምትሉ 44ቱ ምናምን የምትሉት ታቦት ከየት አመጣችሁ? እንዲህ የሚሉ ሰዎች አሉ። የተሰጠው የመጀመሪያው ታቦት አንድ ታቦት ነው። አንድ ጽላት ነው የተሰጠው። ዛሬ በየአብያተ ክርስቲያናቱ በማርያም ስም፣ በገብርኤል ስም፣ በተክለ ሃይማኖት ስም፣ በሌሎቹም ቅዱሳን ስም ታቦት እንድትቀርጹ መጽሐፍ ቅዱስ ይፈቅዳል ወይ? ከየት የመጣ ትምህርት ነው? ከመጽሐፍ ቅዱስ ሐሳብ ውጪ ነው ብለው የሚናገሩ ሰዎች አሉ። እስኪ አንድ ጥያቄ ልጠይቃቸው። መጽሐፍ ቅዱስ መጀመሪያ ስንት ነበር? ስንት ነበር? አንድ ነበር። አሁን አንድ የነበረው መጽሐፍ ቅዱስ በብዙ ሺህ የሚቆጠር ሆኖ ታትሟል። ለምን ይሄን አይጠይቁም? መጽሐፍ ቅዱስ አንድ ብቻ መሆን አለበት ለምን አይሉ? ይኸውላችሁ ታቦት ብዙ የሆነበት ምስጢርና መጽሐፍ ቅዱስ በብዙ የታተመበት ምስጢር ተመሳሳይ። መጽሐፍ ቅዱስ በብዙ የታተመበት ምክንያት ለአገልግሎት ምቹ እንዲሆን ነው። ሌላ ምንም ምስጢር የለው። አንድ መጽሐፍ ቅዱስ ቢኖር ለስንቶችን ሊደርስ? የት ልናገኘው ነው? ከእግዚአብሔር ጋር እንዴት ልንገናኝ ነው? ስለዚህ ለአገልግሎት እንዲመች መጽሐፍ ቅዱስ ታተመ በብዛት። ታቦቱም ለአገልግሎት እንዲመች በብዙ ታተመ። እንዴ ቤተ መቅደስ እኮ አንድ ነው የተሰራው በንጉሱ በሰለሞን ዘመን። ለምንድን ነው ዛሬ በየአጥቢያው ላይ ብዙ ቤተ መቅደስ የታነጸው ስንል ለአገልግሎት እና እግዚአብሔርን ለማምለክ ኢየሩሳሌም ወደ ተሰራችው ወደ ታነጸችው ቤተ መቅደስ ልንሄድ ነው እንዴ? በየአካባቢያችን በየአጥቢያችን አዎ አብያተ ክርስቲያናቱ ቤተ መቅደሱ ይታነጻል ለአገልግሎት እንዲመች። ታቦቱም ብዙ ቁጥር የተሰጠው ይሄ ነው። እሺ ለምንድን ነው በማርያም ስም የምታደርጉት? ሁሉም ታቦት ለምን በኢየሱስ ስም አይሆንም የሚሉ ሰዎች አሉ። አንዳንድ ጠበቃ መሆን የሚፈልጉ ሰዎች አሉ። ይኸውላችሁ እግረ መንገዳችንን በእመቤታችንም ስም ይሰየም፣ በመላእክትም ስም ይሰየም፣ በጻድቃንም ስም ይሰየም፣ ቅድም እንዳልኳችሁ በታቦቱ ላይ የሚጻፈው ግን የኢየሱስ ክርስቶስ ስም ነው። የማን ስም ነው? አሁን ይሄ ቤተ መቅደስ መጠሪያነቱ ወይም መታሰቢያነቱ የእመቤታችን ነው። ግን በዚህ ቤተ መቅደስ ውስጥ የሚመለከው ማን ነው?
ቅዱስ ሥጋው ክቡር ደሙ በዚህ መቅደስ ውስጥ የሚፈተተው የኢየሱስ ክርስቶስ ነው። የምንበላው ሥጋ የምንጠጣው ደም የማርያም ወይም የገብርኤል ወይም የሚካኤል አይደለም። የመድኃኔ ዓለምን ቅዱስ ሥጋ ክቡር ደም ነው የምንቀበለው። ቤቱ ግን መታሰቢያነቱ ለእመቤታችን ይሆናል። በተክለ ሃይማኖት ስም የታነጸ ቤት ካለ መታሰቢያነቱ ለተክለ ሃይማኖት ነው እንጂ ያ ቤተ መቅደስ ውስጥ የሚመለከው አዎ እግዚአብሔር ነው። ቅዱስ ሥጋው ክቡር ደሙ የሚፈተተው በዛ ቤተ መቅደስ ውስጥ የኢየሱስ ክርስቶስ ነው። ለምን መጽሐፍ ምን ይላል? ኢሳይያስ 56 ቁጥር 4 ላይ ሰንበቴን ለሚጠብቁ ቃል ኪዳኔን ለሚይዙ በቤቴና በቅጥሬ ላይ ለዘላለም የማይጠፋ የመታሰቢያ ስም እሰጣቸዋለሁ ይላል። እግዚአብሔር የገባው ቃል ኪዳን ነው። በቤቴና በቅጥሬ ላይ ለዘላለም የማይጠፋ የመታሰቢያ ስም እሰጣቸዋለሁ ይላል። ስለዚህ በቤቱ ላይ ቅዱሳኑ እንዲታሰቡ ማን ፈቀደ? ማን ፈቀደ? በቤቱ ላይ እናቱ ድንግል ማርያም እንድትታሰብ ማን ፈቀደ? መላእክቱ እንዲታሰቡ ማን ፈቀደ? አመስግኑት፣ እግዚአብሔር ነው የፈቀደው። ስለዚህ ማርያም እንላለን ቤተ ክርስቲያን። እንሂድ። ሁለት ነገሮችን ባጭር አይቼ ትምህርቴን እንጠቀልላል። አሁን አንዳንድ ሰዎች ታቦቱ በኦርቶዶክስ ቤተ ክርስቲያን ውስጥ ኢየሱስ ክርስቶስን ጋርዷል የሚለዋል። ሕዝቡ ኢየሱስን እንዳያይ ታቦት ታቦት እያሉ ሕዝቡን በጨለማ ውስጥ እያኖሩት ነው ብለው የሚናገሩ ከኛ ቤተ እምነት ውጭ ያሉ ወንድሞችና እህቶች አሉ። እኔ እሺ ምዕመናኑስ እሺ፣ አንዳንዶች መጋቢ ተብለው ነቢይ ተብለው ትልቅ ስም ተሰጥቷቸው ስለዚች ቤተ ክርስቲያን እንዴት በድፍረት እንደዚህ ይናገራል? ወገኖቼ ታቦት በቤተ ክርስቲያናችን ብናከብር ታቦቱ የቅዱስ ሥጋውና የክቡር ደሙ ማክበሪያ ነው ብለን ብንናገር ብንመሰክር በምንም አይነት ሁኔታ ኢየሱስ ክርስቶስን የሚጋርድ ነገር ቤተ ክርስቲያኒቱ የላትም። እንደውም ኢየሱስ ክርስቶስን አጉልተው የሚያሳዩ ብዙ ነገሮች ቤተ ክርስቲያን አላት እንጂ ኢየሱስ ክርስቶስን የሚሸፍን ኢየሱስ ክርስቶስን የሚጋርድ ምንም የለም። ድንግል ማርያም ኢየሱስ ክርስቶስን አትጋርድም። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ጻድቁ አባታችን ተክለ ሃይማኖት፣ ቅድስት አርሴማ፣ ሰማዕቱ ቅዱስ ጊዮርጊስ፣ ሌሎቹም ሰማዕታት፣ ሌሎቹም ቅዱሳን ኢየሱስ ክርስቶስን አጉልተው የሚያሳዩ መስታወቶች ናቸው እንጂ የሚጋርዱ አይደሉም። ክብር ይግባው አምላካችን እግዚአብሔር። በጭራሽ የሚጋርድ ነገር የለም ቤተክርስቲያን። ህዝቡ አርሴማ አርሴማ እያለ ኢየሱስ ተሸፈነ፣ ኢየሱስ ተጋረደ የሚሉ አሉ ጠበቃዎች። ወገኖቼ መስከረም 29 ቀን የቅድስት አርሴማን በዓለ ዕረፍት ስናከብር በዛ ቀን የሚተረከው በዛ ቀን የሚሰበከው ቅድስት አርሴማ ስለ ኢየሱስ ክርስቶስ ስም ስትል ለጣዖት አልሰግድም ኢየሱስ ክርስቶስን አልክድም ብላ አንገቷ በሰይፍ ተቀላ፣ ጡቶቿ ተቆረጡ፣ ዓይኖቿ ወጣ። ጥቂት ጊዜ መከራ ተቀብላ ኢየሱስ ክርስቶስን በክብር አሳየችው ተብሎ ስለ ኢየሱስ ክርስቶስ ነው በአርሴማ የንግስ ቀን የሚሰበከው። ስለዚህ አርሴማ ሰማዕት ኢየሱስ ክርስቶስን አጉልታ የምታሳይ ሰማዕት እንጂ ኢየሱስ ክርስቶስን የምትጋርድ ሰማዕት አይደለችም። ክብር ይግባት ሰማዕቷ፣ ክብር ይግባት። ሂዱና ንገሯቸው። የሚያሳፍር እምነት የለን። ምንድን ነው ያለው ቅዱስ ጳውሎስ? በወንጌል አላፍርም አለ። እስኪ በወንጌል በሉ፣ በወንጌል አላፍርም። ምን አልልም። በቅድስት አርሴማ ታፍራላችሁ? አናፍርም። ስለ ኢየሱስ ክርስቶስ ለጋ ዕድሜዋን ለዝሙት ሳይሆን ለጋ ዕድሜዋን ለክርስቶስ የሰጠች ሰማዕት ናት። አመስግኗ ሰማዕቷን፣ ክብር ይግባት በእውነት። የምትዝናናባት ጊዜ እኮ አልነበራት። እንደ ዘመኖቹ የምትዘንጥበት ጊዜ አልነበራትም። እቺ ሰማዕት በወጣትነቷ ለጋ ዕድሜዋን ለክርስቶስ የሰጠች ናት አርሴማ ማለት። ክርስቶስን በክብር ያሳየች፣ እንደ መስታወት ሆና ያብለጨለጨች ያሳየች ናት አርሴማ ማለት።
በጭራሽ ልትሸፍነው አትችልም። ግን እንደዚህ ብለው የሚናገሯል፣ ታቦታቱ ሸፈኑት የሚሉ ሰዎች አሉ። ወገኖቼ ሙሴን ያለው ምንድን ነው? አምላካችን እግዚአብሔር ቅድም ያነሳ ነው ጥቅስ፣ በምስክሩ ታቦት ላይ ሆኜ ምን እልሃለሁ? እንዴ ጋረድከኝ አላለም እኮ እግዚአብሔር። እስኪ በምስክሩ በሉ ታቦት ላይ ሆኜ አነጋግርሃለሁ። ምን እልሃለሁ? ሰዎቹ የሚሉት ታቦቱ ኢየሱስ ክርስቶስን እግዚአብሔርን ጋረደ ነው የሚሉት። መጽሐፉ ደግሞ ምን ይላል? በምስክሩ ታቦት ላይ ሆኜ አነጋግርሃለሁ ነው የሚለው። ስለዚህ ቤታችን ውስጥ ይኸውላችሁ በደንብ አድርጋችሁ ስሙን። እግዚአብሔርን የሚጋርድ ኢየሱስ ክርስቶስን የሚጋርድ ምንም አይነት ትምህርት የለም። ባለማወቅ ምን ይላል? ሙሽራ አስቀምጠው ኦርቶዶክሳውያን ሚዜ ያብለጨልጫሉ የሚሉ ሰዎች አሉ። ሙሽራ የሚሉትን ኢየሱስ ክርስቶስን ነው። ሚዜ የሚሏቸው ጻድቃኑን፣ ሰማዕታቱን። ሁሌ የሚሰብኩት ሁሌ የሚያስተምሩት በቤተ ክርስቲያን እንዲው እየሰማችሁ እኮ ነው። በገብርኤል ዕለት፣ በተክለ ሃይማኖት ዕለት፣ በጻድቁ አባታችን በአቡነ ተክለ ሃይማኖት ልደት እረፍት ዕለት የሚሰበከው ክርስቶስ ቤተ ክርስቲያን በቅዳሴዋ፣ በኪዳኗ፣ በሰዓታቷ፣ በማህሌቷ፣ በሁለንተናዋ ተመልከቱ። ቤተ ክርስቲያንንስ ከቤተ ክርስቲያኒቱ በላይ የምታዩት ከጉልላቱ በላይ መስቀል ነው። እንደ ባንዲራ የሚውለበለብ መስቀል። መስቀሉን ስናይ ምንድን ነው የምናስበው? በዚህ መስቀል ላይ ኢየሱስ ክርስቶስ ስጋውን ቆርሶ ደሙን አፍስሶ ጎኑን በጦር ተወግቶ እጆቹን በሚስማር ተቸንክሮ የእሾህ አክሊል ተቀዳጅቶ 6666 ጊዜ በጅራፍ ተገርፎ ሞቶ ክርስቶስ ሕይወት ሰጠኝ፣ እርቃኑን ሆኖ አዎ ጸጋውን አለበሰኝ፣ ቆስሎ ክርስቶስ ፈወሰኝ፣ ተዋርዶ አከበረኝ ብላ ቤተ ክርስቲያኒቱ ራሱ ሰባኪ ባይቆም፣ መምህር ባይቆም፣ አገልጋይ ባይቆም ራሷ ቤተ ክርስቲያኒቱ ኢየሱስ ክርስቶስን ትሰብከዋለች። ክብር ይግባት የተዋሕዶ ሃይማኖት። ራሷ ቤተ ክርስቲያኗ ትሰብከዋለች። በቤተ ክርስቲያን እግዚአብሔርን የሚጋርድ ኢየሱስ ክርስቶስን የሚሸፍን ትምህርት የለም። እንደውም አጉልቶ የሚያሳይ ነው። አንድ ቃል ተናግሬ ትምህርቴን ጠቀልላ። አሁን ሰሞኑን አንዳንድ ከኛ ቤተ እምነት ውጭ የወጡም ዲያቆን የነበሩ፣ ዘማሪ የነበሩ፣ ሰባኪ የነበሩ፣ ቄስ የነበሩ፣ መርጌታ የነበሩ የትንቢት መፈጸሚያ ሆነው ወጥተው አዳራሽ የገባዋል። 24 ሰዓት ቁጭ ብለው ስድብ በደላላ እየፈለጉ ቤተ ክርስቲያኒቱን ይሰድቧታል። መቼስ ዓለም አንድ መንደር ናት። እጃችን ላይ ባለችው ትንሽ ሞባይል በዓለም ላይ ምን እንደሚከናወን ምን እንደሚፈጸም እናያለን። ስም መጥራት እኮ አያስፈልግም። እኛ የማንንም ስም አንጠራም፣ ጊዜም የለን። እኔ በጣም የሚገርማችሁ ከወንድሞቼም ጋር ከአገልጋዮች ጋር ሁሌ እንደምናገር ሁልጊዜ እየወጡ የሚሳደቡ ሰዎች በሕይወታቸው ያላረፉ ሰዎች ናቸው። በደንብ አድርጋችሁ ጨዋዎች አሉ እኮ እዛኛው ቤት ውስጥ ጨዋዎች አሉ። የራሳቸውን አስተምህሮ ብቻ የሚያስተምሩ ሌላ ቤተ እምነት ውስጥ ገብተው ማይዘባርቆ አሉ። በጣም ጨዋዎች የተከበሩ ሰዎች አሉ። ግን እነዚህ በቅርብ የወጡት ጀማሪ የሚባሉት በራልኝ የሚሉት ትጥሳለህ፣ ትጠረምሳለህ፣ ሲኖትራክ አስመጪና ላኪ ትሆናለህ እያሉ ሰውን በባዶ ተስፋ የሚሞሉት ህዝቡን ገንዘቡን የሚቦጠብጡት የጀመሩትን ፎቅ እስኪጨርሱ በህዝብ ላይ የሚቀልዱት እነሱ ቤተ ክርስቲያኒቱን እየተሳደቡ ነው፣ እየተሳደቡ ነው። ድንግል ማርያም ላይ አፋቸውን ያላቅቃሉ። ታቦቱ ላይ አፋቸውን ያላቅቃሉ። ጻድቁ አባታችን አቡነ ተክለ ሃይማኖት ላይ አፋቸውን ያላቅቃሉ። ይኸው social media ው እንደምታዩት፣ ቲክቶኩን እንደምታዩት፣ ዩቲዩቡን እንደምታዩት፣ ፌስቡኩን እንደምታዩት ሙሉ ሰዓታቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የሚሳደቡ አሉ። መንግስት የኛ ነው የሚሉ ጊዜ የሰጠው ቅል ድንጋይ ይሰብራል ይላሉ። ጌታዋን የተማመነች በግ ላቷን ውጪ ታሳድራለች ይላሉ አባቶች። ጌታቸውን ተማምነው ቤተ ክርስቲያኒቱን ዘምተውባታል። ታቦት ጨርቅ እዚህ ላይ አድርገው አንድ ሰው ምንጣፍ ዘርግቶ እየጠረገ ይሳደባሉ፣ ይነቅፋሉ፣ ይተቻሉ። አሽሙር ማንም የሚጠይቃቸው ሰው የለም። የተማመኑትን ተማምነው ነው። ወገኖቼ፣ እኛ ታቦት እኮ የምንሸፍነው በታቦት እኮ አፍረን አይደለም። ስለ ታቦቱ ክብር ነው። ስለ ቅዱስ ስጋውና ስለ ክቡር ደሙ ክብር ነው። በዛ ላይ የሚፈተተው የክርስቶስ ቅዱስ ስጋና ክቡር ደም ስለሆነ ስለዛ ክብር ነው የምንሸፍነው እንጂ ታቦቱ እኮ ተገልጦ ቢሄድ የሚያሳፍር ነገር የለውም። ቅድም ነግሬያችሁ የለ እንዴ? በታቦቱ ላይ የተጻፈው ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበርከክ የሚል ነው። አልፋና ኦሜጋ የሚል ስም ነው። የእግዚአብሔር ህቡዕ ስሞች ናቸው በታቦቱ ላይ የተመዘገቡት። ይሄ ተገልጦ ቢታይ የሚያሳፍር ሆኖ አይደለም። ግን ስለ ክብረ ቅዱስ ስጋውና ክቡር ደሙ ቤተ ክርስቲያን ታቦቱን ትሸፍነዋለች። ለዚህ ነው የምትሸፍነው። አምላካችን እግዚአብሔር በሃይማኖታቸው ያላረፉትን፣ የስድብ አፍ የተሰጣቸውን፣ ሁልጊዜ መሸ ነጋ ካንደበታቸው በጎ ነገር መልካም ነገር ሳይሆን ስድብ የሚያወጡትን እግዚአብሔር ልብና ማስተዋል ሰጥቶ ወደ እውነቱ መንገድ በቸርነቱ ያምጣልን።